ከፕሬዝዳንትነቷ ዛሬ ከሰዓት እንደምትለቅ በሚደረገው ጉባኤ ላይ መልቀቂያ ታስገባለች የሚለው አርቲስት ማስተዋል እንዳረጋገጠችልኝ ከሆነ ግን
ማስተዋል የእግር ኳስ ፌዴሬሽን ፕሬዚዳንት ከሆነች ታኩርን ለቅርጫት ኳስ ፌዴሬሽን፣ እንዳልካቸው ዘነበን የትምህርት ሚኒስተር ዴታ፣ ያው ፕሮፌሰሩ ካለቀቁ ማለት ነው። ከዛ በጣም ያነፈረኝ ደግሞ ማለት ነው ፊዮናን ገንዘብ ያዥ ቢስሚላ inbox አትላኩልኝ። በቃ እናንተ እዚህ comment ላይ recommend አድርጉ ከፈለጋችሁ፣ inbox ግን አትላኩልኝ። ደከመኝ ማንበብ inbox።
ይህ ፀጉርሽ ራሱ እኮ የኤልሳ ነው ይመስለኝ እኮ የኤልሲን ፀጉር።
ኤልሳ ማለት?
የፀጉሯ የሚያምር ልጅ የእሷን ነው።
በእኔም በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም ፀጉርሽ ያምራል
ሂደህ በእናትህ። አይኔ የተጎለጎለ አይንህ ደግሞ ያምራል ስለ እውነት መሰለህ እንዴ?
አንቺ አመድሽ ቡን ያልሽ ሴትዮ እንደዚህ ቡን እንዳላረግሽ።
እንሰማለን ግን አንፈርድም። የ promotion ስራ ሰርቼ ብሩን ላሽ ብዬ ካውቃለሁ።
ወይኔ በላቸው።
አረ ሹፌር እባክህን አቁምልኝ። ስንት ፌርማታ አሳለፍከኝ እኮ።
ሰላም፣ ቀኑ ታህሳስ 8 ነው። ሌሊት 10 ሰዓት ተኩል። እስካሁን ድረስ እንቅልፍ የለ። በዚህ ብገላበጥ ሙቀት፣ በዚህ ብገላበጥ ሙቀት።
የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት የሆነችውን አርቲስት ማስተዋል ወንደሰንን በተመለከተም ሲዲ ስፖርት ያወጣውን መረጃ ነግሬያችሁ ነበርም። ከፕሬዝዳንትነቷ ዛሬ ከሰዓት እንደምትለቅ በሚደረገው ጉባኤ ላይ መልቀቂያ ታስገባለች የሚለው አርቲስት ማስተዋል እንዳረጋገጠችልኝ ከሆነ ግን ከስፍራው ላይ እንደማትለቅና በስፍራው ላይ ለመስራትም እቅድ እንዳላት ገልጻለች። ከምርጫው ሂደት ጀምሮ እቅዷን አቅርባም ቅስቀሳ በማድረግ እንደዚሁም ደግሞ በቦርዱ የበርካቶችን ድምፅ አግኝታም ማሸነፏን ነው የነገረችኝ። የማስገባው መልቀቂያ የለም፣ በስራው ላይ እቀጥላለሁ ስትል አረጋግጣልኛለች። የአዲስ አበባ እግር ኳስ ፌዴሬሽን ውዝግብ እና አስገራሚ ጉዳዮቹ እንደቀጠሉ ነው። አርቲስት አረጋወይን አሰፋ ምንም የማውቀው ነገር የለም፣ ጥሪም አልደረሰኝም፣ በኃላፊነት ቦታ ሳይሆን በሙያዬ አግዛችኋለሁ ነው ያልኩት ብላለች። እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልኬን ስከፍት በርካታ ወዳጆቼ ተመርጠሻል የሚል ነገር ሰምተን ነው የሚል መልእክት ነገሩኝ፣ ላኩልኝ ትላለች። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባም ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላ ሰው ዘግይቶ ነበር ያየሁት ብላለች። በግሌ በ promotion፣ መድረክ መምራትና መሰል ጉዳዮች በሙያ እንዳግዝ በስልክ ተጠይቄ ፈቃደኛ መሆኔን ገልጬ ነበረ። በተጨማሪነትም መረጃዎች ላኪልን ስባል በፈቃደኝነት ልኬያለሁ ብላለች። ከዛ ውጪ ጊዮን ሆቴል ተካሄደ ስለተባለው ስብሰባም የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም ስትል አስታውቃለች። ከዚህ ውጪ ግን የፌዴሬሽኑ ምክትል ፕሬዚዳንት ሆና የተሾመችው አርቲስት ማስተዋል ለእግር ኳሱ እድገት ከባለሀብቶች ጋር እንደምትሰራና ልትሰራ ስላሰበቻቸው እቅዶች ይፋ አድርጋለች።
እንሰማለን ግን አንፈርድም። የ promotion ስራ ሰርቼ ብሩን ላሽ ብዬ ካውቃለሁ።
ወይኔ በላቸው።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። አንድ ወር ሙሉ በጓደኛዬ ስልክ ጀንጅኜሻለሁ።
እንሰማለን ግን አንፈርድም። ወቸ ጉድ ላይ አቅርቢኝ ብላኝ እሺ ብዬ ላሽ ብያለሁ።
ሶስታችሁም ያላችሁ እንሰማለን ግን አንፈርድም። የሆነ ቀን መሬት ላይ ወደቀ ምግብ አጉርሼሽ አውቃለሁ። እንሰማለን ግን አንፈርድም። እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ከጓደኞችሽ መሀል STD ያለበት ማን ነው ሲባል ቤንጂ ብዬ አውቃለሁ። እንሰማለን ግን አንፈርድም።
የሹገር ስልክ ስጠን ሲባል ያንቺን ሰጥቼ አውቃለሁ።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም።
የሆነች ጓደኛዬ በጣም ተመችታት ስልኩን ስጪኝ ስትለኝ አይ ልጅ አስወልዶ ጠፍቷል ብዬ።
የኔ ፍቅር፣ አንተን የመሰለ ሰው ስላለኝ እኮ በጣም እድለኛ ነኝ።
እድለኛ ወስኝ ነኝ የእውነት።
ውይ፣ ይሄ ደረት pack ምናምን እኮ በጣም ነው ደስ የሚለኝ።
የእውነት እኔ ራሱ አለንጋ ጣቶችሽ እንዴት እንደምወድልሽ።
እኔ አይንህን ራሱ እንዴት በቃ ትልቅ ብሎ ብርት ሰረ በጣም ነው የምወደው።
እኔ ፀጉርሽ ራሱ እኮ የኤልሳ ነው ይመስለኝ እኮ የኤልሲን ፀጉር።
ኤልሳ ማለት?
የፀጉሯ የሚያምር ልጅ የእሷን ነው።
በእኔም በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም ፀጉርሽ ያምራል
ሂደህ በእናትህ። አይኔ የተጎለጎለ አይንህ ደግሞ ያምራል ስለ እውነት መሰለህ እንዴ?
አንቺ አመድሽ ቡን ያልሽ ሴትዮ እንደዚህ ቡን እንዳላረግሽ።
አሎሎ ስርዓትን ያዝ ማለት ነው።
አንቺ ጺምሽን ነው እንደማራግፍልሽ።
እንዴ ናት ነው ቁመት ከኔ እኩል ሆነ እንዳታወራ ነው የምልህ።
አንቺ ኧረ ይሄ ብጣሽ እንትን ለብሰሽ ከኔ ጋር እንትን እንዳትይ እንዳታወሪ።
ስርዓትን ያዝ።
ኤልሲ ስነ ስርዓት።
ኤልሳ።
አረ ሹፌር እባክህን አቁምልኝ። ስንት ፌርማታ አሳለፍከኝ እኮ።
አቁምለት እንጂ እንዴ ውረድበት።
አረ አቁምልኝ።
እና
ምን አይነት ሹፌር ነው በእናታችሁ? ያንንና ያንን ሁሉ ፌርማታ አሳልፎኝ እንዴ! የመገናኛ ባስ አልነበረም እንዴ ተሳፈርኩት? የት ነው ያሉት? አባ የት ነው ያለ ነው? ወይኔ!
ይገርምሻል፣ የዛኔ ኦሎምፒክ ላይ ሯጭ እያለን አንድ ቀን ውሃ ጠጥቻለሁ። አንድ ቀን እንደዚሁ በቃ ያለ ውሃ ላቤን ነበር እየጠጣሁ የምሮጠው እና ሁሉም የሚያውቁኝ በፓንት ራሱ ሮጬ አላውቅም።
ቦርሳዬ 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 ቦርሳዬ!
ተረጋጊ።
Time in Olympic history, the Ethiopian national anthem.
ቦርሳዬ ቦርሳዬ እንዴ!
የምን ቦርሳ?
እያደረግከኝ ከአንዴ ቦርሳዬ።
እኔ እኮ ውድድር መስሎኝ ነው። ሁለቴ እኮ ደረብኩ።
ስማ።
አንተ ደንባራ፣ ለዚህ ልብ ነው አይደል?
ይሄ ኮቴም የለህም እንዴ አንተ?
አንተ መቼ ነው የማትከሰሰው? መቼ ነው ግን የምትሻሻለው? መቼ ነው ህግ የምታከብረው?
ስራ እየጠበቅኩ ነው። ስራ እስከሚገባልኝ እንዴ ምንም አላጠፋውም። ዳሬን ይዤ ነው የቆምኩት። ምንም አላደረኩም።
ሲነዳ ብቻ እኮ አይደለም ጥፋት ብጠፋ። አሁን ይሄ የአባት መሬት ነው ምንድን ነው እዚህ ጋር የምታቆመው? ምልክት አይታየብን።
መቼ ተከላችሁት ደግሞ? ትላንትና ቆሜ አይደል እንደዚህ ጋር እየሰራ የነበረው?
እና ትላንትና የነበረ ህግ ዛሬ አለ ማለት ነው። እኔ እዚህ አንተ አሁን አንተ ምን ጀብቀት?
ኧረ እባክሽ በቃ ያው ጓደኝነቱም አለ አይደለ? በቃ ዝም ብለሽ ዛሬ አንቺ ቅጭኛ።
አንተ ለእኔ ጉቦ ምዬ ነው እኮ የጀመርኩት ይሄን ስራ ነግሬሃለሁ ባለፈው።
አይሻል?
እንዲህ አይነት ነገር አልወድም እኔ። ያዝ ያዝ፣ እዚህ ጋር ደግሜ እንዳላገኝህ እቀጣሃለሁ ድጋሚ።
ወዴት ነው የምትሄደው? አምጣዋ ጉቦን።
100 ብር ሰጥቶ ጉቦ ሰጠ ይላል እንዴ? የሻይ እንኳን የማየው።
ሰላም፣ ቀኑ ታህሳስ 8 ነው። ሌሊት 10 ሰዓት ተኩል። እስካሁን ድረስ እንቅልፍ የለ። በዚህ ብገላበጥ ሙቀት፣ በዚህ ብገላበጥ ሙቀት። ጭራሽ ቲክቶክ አመጣውና scroll scroll ሳደርግ የሆነ ቻይና ኢንዶሚን ይዞ ማለት ነው ይውጠዋል። በ3 ደቂቃ፣ በ1 ደቂቃ ውስጥ ነው የጨረሰው። እንዴት አድርጎ ረሃብ ለቀቀብኝ። እራት በልቼ የተኛው ሰውዬ እንደሱ ማድረግ ይኸው ኢንዶሚንን አዘጋጅቻለሁ። እስቲ በስንት ደቂቃ ጨርሰዋለሁ የሚለውን ነገር አንድ ላይ ልክ እንደ ቻይናው ማለት ነው እንዲህ ብሎ ነው የሚጨምረው። ይኸውልህ እንዲህ ይላል። ላንቃ ውስጥ ነው ቀጥታ የሚከተው። አልፈርድባቸውም። ምንም ቻይና ልጨምር እንደ አሁን ኢንዶሚን እንዳለ የራሳችሁን ቅመም አድርጋችሁ ለብለብ እንድል አድርጋችሁ ማለት ነው። Energy ላስኩት ነው የምልህ።
የዛሬው ቪዲዮ ይህን ይመስላል። ወዳችሁን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን።